በእናትህ አስፈራራኝ ነው የሚለው ይሄኛው ጥያቄ። እኔ አኩቻ ነኝ ዋዋነ ማንንም አልሰማም። ወደፊት አኩቻ ማን ነው? ቴዲ እንወድሃለን፣ እናመሰግናለን። ማን ይጠየቅ ማን ይጠየቅ ተብሎ አኩ ሊጠየቅ መጥቷል። እየተጠየቀው ነው። ሲያዩ ለጸብ የሚጋበዙ ሰዎች የሉም። ግን stage ላይ እየጨፈርን በአንድ ወቅት ሱሬ ወለቀ። ስለ እናት የሚሆን አጭር ስንኝ ትንሽ ይሉንታና shame አለብኝ። ይሄኛው ጥያቄ እንግዲህ ምን አይነት ሽታ ይደብርሃል ያስደብርሃል ነው የሚለው። ሰው ካለ እናት ባዶ ነው ብዬ አምናለሁ። ዘውትር በአይምሮ ውስጥ የሚመላለስ ሙዚቃ ምንድን ነው? ፍቅር በደንብ ይዞኝ ያውቃል። ፍቅር የሌለው ሰው ባዶ ነው ብዬ ነው ማምነው። አኩቻ በልጅነቱ ምን ይመስላል? ስደት በቃኝ ብዬ ስገባ ባትቀበይኝም በካባ ብመለስ ሳይቀና መንገዴ አንቺም ጠፋሽ መልኬ ወይ ጉዴ። ይመቻችሁ። አሪፍ የመዝናኛ ጊዜ እያሳለፍን ነው። አርትስ ቲቪ ማን ይጠየቅ ፕሮግራም ነው። አብራችሁን አሪፍ ጊዜ እናሳልፋለን። እኔ አኩቻ ነኝ ዋዋነ ማንንም አልሰማም። ዛሬ ማን ይጠየቅ ፕሮግራም ላይ ተገኝቻለሁ። ጥያቄዎቹን በጨዋታ እያዋዛን ፎ አድርገን እያፈነዳዳን መልሳችኋለን። ይመቻችሁ። በድጋሚ ማን ይጠየቅ አኩቻ በአርትስ ቲቪ አሪፍ ቆይታ ይኖረናል። እንግዲህ ጥያቄዎቹ ይህን ይመስላሉ። እንጀምራለን። የመጀመሪያውን ጥያቄ እስኪ በጣም አሪፍ ጥያቄ። ዘውትር በአይምሮ ውስጥ የሚመላለስ ሙዚቃ ምንድን ነው? በድምፅ ብታስታውሰን። እሺ፣ የቴዲ አፍሮ፣ የክቡር ዶክተር አርቲስት ቴዲ አፍሮ ባሻው ይደሰት ልብ ከቶም እንዳይከፋው ይላል። በጣም የምወደው ሙዚቃ ነው። በጣም ህይወቴ ላይ የሚመክረኝም ሙዚቃ የነበረ ሙዚቃ ነውና ሁሌም የማስታውሰው ሙዚቃ፣ ሁሌም ደግሞ ብርታት የሚሆነኝ ሙዚቃ ነው። ባሻው ይደሰት ልብህ ከቶም እንዳይከፋው፣ አዝኖ ላይከፋው፣ ቢከፋም ቢለማም ያለም ኑሮ ምን ባይቀና፣ ሁን አንተ ጤና ቸር አስብበት በሰጠህ እድሜ አይዞህ ወንድሜ። ብዙዎች ተስፋ የሚቆርጡበት ጊዜ፣ ብዙዎች ብርታትን ያጡበት ጊዜ ነውና እንደዚህ አይነት ሙዚቃዎች energy የሚሆኑ ሙዚቃዎች ሲኖሩ ደስ ይላልና በጣም ነው የምወደው ሙዚቃ ነው። ቴዲ እንወድሃለን፣ እናመሰግናለን። እንግዲህ ወደ ሁለተኛው ጥያቄያችን ገብተናል። ሁለተኛው ጥያቄያችን በጭፈራ ወቅት ካጋጠሙ የማትረሳቸው አጋጣሚዎች መሀል ነው የሚለው። እንግዲህ በጣም ብዙ የተለያዩ music ቪዲዮዎችን choreography አድርጌያለሁ። በጣም popular የሆኑ የሀገራችን አርቲስቶች የተጫወቷቸው ሙዚቃዎች ላይ በውዝዋዜ በ choreography ተሳትፌያለሁና የ stage ገጠመኝ ነው ያለኝ። የ stage ገጠመኝ የሚመስለው stage ላይ እየጨፈርን በአንድ ወቅት ሱሬ ወለቀና በደንብ ሳናስረው ገብተን ቸኩለን ወደ stage ለመግባት ሱሬ ወደቀና ሱሬን ለማንሳት ስል ድጋሚ ሱሬ ጠልፎኝ ወድቄ የነበረ movement ነበረ። እሱ በጣም አዝናኝ ነበረና እሱን አስታውሰዋለሁ ሁሌ። ወደ ቀጣይ ጥያቄ እንሄዳለን። ወጣ ያሉ style ኦችን ትከተላለህ? በሰላም ነው? አዎ እግዚአብሔር ይመስገን በሰላም ነው። ልዩነት መፍጠርና ራስን መሆን ያስደስተኛል። በራስ መኩራት፣ በራስ የራስ የሆነ ቀለም፣ የራስ የሆነ የህይወት መንገድ ያስፈልጋል ብዬ ስለማምን የራስ የሆኑ style ኦች አሉኝ። ብዙ ያው ሰዎችን መረበሽ የለበትም። አንተ የምታደርጋቸው ነገሮች ሰዎችን መረበሽ የለበትም። Normally ግን አንተን አስደስቶ ሰዎችን የማይጎዳ ከሆነ የራስን ማንነትና የራስን ቀለም የራስን branding መስራት አሪፍ ነው ብዬ ስለማምን ነው። አሪፍ ጥያቄ ነው። ቀጣዩ ጥያቄ እንግዲህ እስኪ ምን እንደሚል ደግሞ እናየዋለን። ትንሽ ጠንከር ጠንከር ያሉ ጥያቄዎች ነው ያዘጋጁልን። ሀገራችን ውስጥ ካሉ ቲክቶከሮች ማን ይመችሃል? ለምን? ብዙ አሪፍ አሪፍ ስራ የሚሰሩ ቲክቶከሮች አሉ።
ከነዛ ውስጥ የበጎ አድራጎት ስራ የሚሰራውን ማስተር አብነትን በጣም ወዳጁም አክባሪውም እና የሚሰራቸውም ስራዎችም ደግሞ እንደ ህዝብም እንደ ማህበረሰብም እንደ ሀገርም ልንደግፈው የሚገባና ሁሌም ከጎኑ ልንሆን የሚገባ ሰው ነው። መወደው TikToker የበጎ አድራጎት ስራዎችን የሚሰራው ማስተር አብነትን ነው። እንወዳለን ማስተር አብነት። በጣም ቆንጆ ጥያቄ ነው ይሄኛው ደግሞ። ወደ ሌላኛው ጥያቄያችን እናመራለን። በእናት አስፈራራኝ ነው የሚለው ይሄኛው ጥያቄ። እንግዲህ ያው ሰው ሰውን አያስፈራራም ብዬ አምናለሁ። ግን ለዚህ ጥያቄ አሁን እንግዲህ መልስ የማደርገው ነገር እኔ የሆነን ሰው ላስፈራራው ብላ አሁን እንግዲህ ያው ኑሮ ትንሽ ከበድ ስላለ ቤት ኪራይ እንዲከራይ ነው የማደርገው። እኔ እንደዛ ነው የማደርገው። እንግዲህ ኑሮ ከበድ ስላለ። አሪፍ ጥያቄ ነው በጣም። እስኪ ሌላ ጥያቄያችንን ደግሞ የተዘጋጀው ሌላ ጥያቄ ምንድነው? ወደፊት አኩቻ ማን ነው? ወደፊት አኩቻ የራሱ ትልቅ company ያለው፣ የ entertainment ኡም ላይ ደግሞ በጣም ትልቅ ተጽዕኖ የሚፈጥር ድርጅት የሚኖረው ሰው ነው የሚሆነው። ረጅም ጊዜ ነው ከልጅነት ጀምሮ እዚህ ኪነ ጥበብ ዘርፉ ላይ የቆየሁት። ስለዚህ ያው ለሀገሬ በበጎ መልኩ ተጽዕኖ የሚፈጥር ሰው እንደምሆን እርግጠኛ ነኝ። እሱንም ከትናንት ነው ጉዜን የጀመርኩት። የጉዜያችን ደግሞ ማብቂያና መሀል ላይ ያለው መንገድ የሚሆነው በጣም ሀገራችንን ሊጠቅም የሚችል ወጣቱንና ከታች የሚመጣውን ትውልድ ሊያበረታ፣ ሊያጸና፣ ሊያስተምርና ሊያዝናና የሚችሉ ጉዳዮችን የሚሰራ ትልቅ ጉዳዮች ይኖርናል። ሌሎችም ደግሞ የተለዩ ተሰጥኦችም ስላሉኝ በእነሱም ደግሞ ራሴን ለሀገሬ ማበረከተው በጎ ተጽዕኖ ይኖራል ብዬ አስባለሁ። እንደዛም ነው የሚሆነው። አመሰግናለሁ። በጣም ቆንጆ ቆንጆ ጥያቄዎች ነው ያዘጋጁልን አርቲስት ቲቪ። ማን ይጠይቅ ፕሮግራም በጣም ጸዴ ፕሮግራም ነው። ይመቻችሁ። ሌላኛው ጥያቄያችን ኢትዮጵያዊ በመሆን ምን ይሰማሃል ነው የሚለው። እንግዲህ ኢትዮጵያዊ በመሆኔ ትልቅ ኩራት ይሰማኛል። የጀግኖች ልጆች ነን። አልደፈር ባይነት ታሪክን ሰንደው ያቆዩልን የጀግኖች ሀገር ነች። ሁሌ ደግሞ የጀግኖች ሀገር ነች፣ ታሪክ ያላት ሀገር ነች እያልን ብቻ መቀመጥ የለብንም። እኛም ደግሞ እንደ ትውልድ በዘመናችን ታሪክ መስራት አለብን ብዬ አምናለሁና ኢትዮጵያዊ በመሆኔ ትልቅ ኩራት ነው የሚሰማኝ። አመሰግናለሁ። ሌላኛው ጥያቄ እስኪ ምን እንደሚል እንመለከታለን። ትናንትና ለመጨረሻ ጊዜ ከማን ጋር ነው ያወራኸው? ትናንትና ለመጨረሻ ጊዜ ያወራሁት ድምፃዊ ኤልያስ ጌታቸው የግጥምና ዜማ ደራሲ፣ ለተለያዩ ትላልቅ አርቲስቶች የግጥምና ዜማ ስራዎችን የሚሰራ፣ የኔንም የመጀመሪያውን አራዳ የተሰኘውን music ግጥምና ዜማውን የሰራው ድምፃዊ ከሱ ጋር ነበረ ለመጨረሻ ጊዜ ያወራሁት። አመሰግናለሁ። ሌላኛው ጥያቄ ፍቅር ይዞ ያውቃል ወይ ነው የሚለው። እንግዲህ ሰውም አይደለን፣ ወጣትም አይደለን፣ ህይወትም አይደለ፣ ፍቅር እስከ ላይ የተሰጠን አይደለ። ፍቅር በደንብ ይዞኝ ያውቃል። እንደውም የህንድ ፊልም አፍቃሪ ነው የምመስለው። እንደውም በጣም ነው በቃ ስምጥ ምስጥ ብዬ ማፈቅረውና ፍቅር በደንብ ይዞኝ ያውቃል። ፍቅር የሌለው ሰው ባዶ ነው ብዬ ነው ማምነው። ሌላኛውን ጥያቄ እስኪ እንመለከታለን። ሲያዩ ለጸብ የሚጋበዙ ሰዎች የሉም ግን ነው የሚለው። ብዙ ጊዜ እንትን ነው ያው የኛ የአራዳውን ጨዋታ ስለሆነ ብዙ ሰዎች የሚረዱበት መንገድ ከማዝናናቱ አንጻር ነው። የተወሰኑ መንገድ ላይ አንድ ሁለቴ መዝናኛ ቦታ ላይና መንገድ ላይ አንድ ሁለቴ ያጋጠሙኝ ነገሮች ነበሩ። ግን እነሱም በፍቅር ተቀይረው ለጸብ የመጡት ሰዎች አድንቀውን ተመልሰዋልና በጣም አሪፍ የሆነ feedback ስላለ audience ጋር በጣም ማመስገን እፈልጋለሁ። የሚረዱበት መንገድ ከመዝናናቱ አንጻር ስለሆነ ደስ ይላል። ይገርማችኋል እንግዲህ አሁን በመዝናኛና መንገድ ላይ ሲሄድ ገጠመኝ ካልኳችሁ ሁኔታዎች አንጻር ከሁለት አንዱን ላጫውታችሁ። አጋጣሚ ነው፣ ወደ 22 አካባቢ ከስቱዲዮ ወጥቼ ምሳ ለመብላት ነገር እንቅስቃሴ እያደረግን በጣም ትልቅ ነው ምናምን ስፖርተኛ ነው፣ body builder ነገር ነው። መጥቶ ፊት ለፊቴ እንደዚህ ተፋጠጠና እኔ ማንንም አልሰማም አይነት ነገር አለኝ። ሰውዬ ምን ሆነሃል አይነት ነገር አልኩትና ትንሽ እኔም ያው ዝግጁነት ያስፈልግ የለ ራስን ለመከላከል እንደሱ አይነት ቁመና ላይ ሆንኩኝና ምን ሆነ ነው ምንድን ነው ስለው፣ አይ እኔ ማንንም አልሰማም ስለው፣ አይ እኛ የመዝናኛው ዓለም ላይ ነው የምንሰራው፣ entertain ለማድረግ ነው። እንደገና ደግሞ body build የሚያደርገው ሰው ራሱን ከጤና አንጻር ለመጠበቅና የህይወት የመስመር ሂደትን ለማስተካከል ነው እንጂ ለግጭቶች አይደለም። ሚዲያ ላይ የሚታዩ ነገሮች ሁሉ ደግሞ እውነትም እንዳልሆኑና ለማዝናናት ለማጫወትም እንደሆኑ የተወሰኑ ነገሮች ከነገርኩት መለስ ልቡን መለስ ካረኩት በኋላ ተሳስቀን ተጫውተን የተለያየንበት አጋጣሚ ነው። አሪፍ አጋጣሚ ነበረ። ያው ሰዎች የሚገናኙበት የሚተዋወቁበት አጋጣሚ አይታወቅም። እንደዚህ አይነት አሪፍ ገጠመኝ ነበረኝ። አመሰግናለሁ። ሌላኛው ጥያቄ እንዴት ነው? ማን ይጠየቅ ማን ይጠየቅ ተብሎ አኩ ሊጠየቅ መጥቷል። እየተጠየቀው ነው። አኩቻ በልጅነቱ ምን ይመስላል ነው። አኩቻ በልጅነቱ እንግዲህ የሚገርማችሁ ይሄ የመዝናኛው ዓለም ወይም ደግሞ የኪነ ጥበቡ ዓለም በጊዜው በልጅነት ወደ እኔ የመጣ ይመስለኛል። አሁን ቤተሰቦቼም ሲነግሩኝ ከዛም ደግሞ ከፍ እያልኩኝ አካባቢያችን ላይ ማረጋቸው እንቅስቃሴዎች ነበሩ። ይሄ በጣሳ ከበሮ ሰርቶ በክራር ሰርቶ መጫወት፣ ባንድ የሰፈር ልጆችን ሰብሰብ አድርጎ ባንድ አድርጎ ሙዚቃ ማዘጋጀት፣ ልጆች ሆነ የምንጫወተው ጨዋታዎችም እንደዛ ነበሩና በፊትም የምጫወታቸው ምዘፍናቸው ሰርግ ሲኖር ሰርግ አካባቢያችን ላይ ገብቼ በደንብ ነበር እስክስታው የምደልቀውና እሱ ነገር ከልጅነትም አብሮ የመጣ ይመስለኛል። ከዛም ደግሞ ከፍ እያለ ሲሄድ ወደ ህፃናትና ወጣቶች ቲያትር ገብቼ በሙያ ብቁ ሆኜ በተለያዩ የሙያ ዘርፎች ብቁ ሆኜ እንድወጣም ረድቶኛልና የልጅነት ጊዜ ከዚሁ ከመዝናኛው ዓለም ጋርና ዲኤንኤ ውስጥም ይሄ መዝናኛው ነገር በዛ ያለ ይመስለኛልና እስኪ ሌላኛው ጥያቄያችን ምንድን ነው የሚለው? ይሄኛው ከባድ ነው። ይሄኛው ከባድ ነው። ከባለቤቴ ጋርም ልታጣሉኝ ነው መሰለኝ። ይሄ ከባድ ነው። ስንት ልጆች መውለድ ትፈልጋለህ? ስንትስ ደርሰሃል ነው የሚለው። እንግዲህ ያው ሰው ጎጆ ከመሰረተ በኋላ ከዛኛው አካል ጋር ወይም ከባለቤቴ ጋር መማከር ማውራት ያስፈልጋልና እስካሁን ሁለት ልጆች አሉኝ። ሁለት ወንድ ልጆች አሉኝ። የአባኩቻና ፈገግታ የሚባሉ ቆንጆ ቆንጆ ልጆች አሉኝ። መውለድ የምፈልጋቸው ልጆች ያው እግዚአብሔር ጸጋውን ካበዛልን ስድስት ልጆች ቢኖሩኝ ደስ ይለኛል። ሶስት ወንድ ሶስት ሴት ልጆች ቢኖሩኝ እንደሱ ፈቃድ ቢኖሩኝ ደስ ይለኛል። ያው ልጅ የእግዚአብሔር ስጦታ ነው። አሪፍ ጥያቄ ነው። ትንሽ ግን ጠንከር ብሏል መሰለኝ እኔ ላይ። የሰራቸውን single ስራዎች እስኪ አያይዘ ክተፍልን ነው የሚለው። እንግዲህ እስኪ እሺ፣ ምርጫው ነው ሲበላ አብሮ ሲበላ አብሮ፣ ምርጫው ነው ሲጠጣ አብሮ ሲጠጣ አብሮ፣ ምርጫው ነው ሲያገኝ አብሮ ሲያገኝ አብሮ፣ ምርጫው ነው ሲያጣም አብሮ ሲያጣም አብሮ፣ አውነው አራዳ አራዳ አዛኝ ለተጎዳ፣ አውነው አራዳ አራዳ አዛኝ ለተጎዳ፣ ምርጫው ነው ሲበላ አብሮ ምርጫው ነው ሲጠጣ ይላል። ይሄ መጀመሪያው ሙዚቃዬ ነው። አሁን ደግሞ በጣም ወድጄ የሰራሁት ወይ አዲስ አበባ የተሰኘ በራሴ የዩቲዩብ ቻናል የለቀኩት በጣም ቆንጆ music video አለ። በጣም በጣም ወድጄው ነው የሰራሁትና ስደት በቃኝ ብዬ ስገባ ባትቀበይኝም በካባ ብመለስ ሳይቀና መንገዴ አንቺም ጠፋሽ መልኬ ወይ ጉዴ ወይ አዲስ አበባ ወይ አራዳ ሆይ ሀገርም እንደ ሰው ይናፍቃል ወይ ለስንት የሚተርፈው ያ የቅፍሽ ኩታ ምነው ለኔ ሲሆን ዛሬ ጠፋው ቦታ ይላል። በጣም ቆንጆ music video ነው። አኩቻ ቲዩብ ላይ ነው የተለቀቀው። በጣም ብዙዎች ወደውት አሪፍ feedback ነው ያለውና በጣም ነው የማመሰግነው ስለወደዳችሁት። ይመቻችሁ። አሪፍ የመዝናኛ ጊዜ እያሳለፍን ነው። አርትስ ቲቪ ማን ይጠየቅ ፕሮግራም ነው። አብራችሁን አሪፍ ጊዜ እናሳልፋለን። ወደ ሌላኛው ጥያቄያችን ሄደናል። በህይወት ሳትፈልግ የምታደርጋቸው ነገሮች ምን ምን ይሆኑ ነው? ትንሽ ይሉንታና shame አለብኝ። አንዳንዴ ያላግባብ የሚሆኑበት ሁኔታዎች አሉ። ያላግባብ የሚመጡብኝ time ኦች አሉና ማለት አንዳንዴ ይሄ ይሉንታ የሚባለው ነገር ራስን እስኪጎዳ ድረስ መሆን የለበትም። Shame የሚባለው ነገርና ትንሽ እኔ እሷ ነገር አለችብኝ። ብዙ ጊዜ ሰዎችን እንዳይደብራቸው ለማድረግ የምሄድባቸው ርቀቶች አሉ። አንዳንዴ እነሱ ነገሮች ትንሽ ይጎዱኛልና እነሱ ናቸው ብዙ ጊዜ ሳልፈልግ የተወሰኑ ነገሮች ማድረጋቸው ጉዳዮች አሉ። አሁን የሆነ ቦታ ላይ መቆየት ሳይኖርብኝ ልቆይ እችላለሁ። ያኛው ሰው ከማስደሰትና ሰው እንዳይከፋው ከማለት አንፃር አንዳንዴ ማድረጋቸው ነገሮች አሉ። እነሱ እንደዚህ አይነት ነገሮች አሉ። ጸዴ ጥያቄ ነው። እስኪ ሌላ ደግሞ ይሄኛው ጥያቄ እንግዲህ ምን አይነት ሽታ ይደብርሃል ያስደብርሃል ነው የሚለው። አንዳንዴ እንግዲህ ትንሽ ዋጋቸው አነስ ብሎ ጠንከር ያሉ ሽቶዎች አሉና ትንሽ እነሱ ይረብሹኛል። እንደገና ደግሞ መንገድ ላይ የሚጸዳዱ ሰዎች አሉና እሱ እንደ ሰውም እንደ ግለሰብም ደግሞ እንደ ሀገርም ደግሞ ራሱ ስለማይመጥን ባይደረግ ይሄ መንገድ ላይ የምትጸዳዱ ሰዎች ራሳችሁን ደግሞ የሆነ take care አድርጋችሁ የሚገባው ቦታ ላይ ሄዳችሁ ብትጸዳዱና ይህ መንገድ ላይ አልፎ አልፎ ትንሽ ከበድ የሚሉ የሚደርሱንን ጠረኖች እነሱ ቢቀሩ እላለሁ። ይመቻችሁ። ይሄ አሪፍ ጥያቄ ነው። ሌላኛው ጥያቄ የሙዚቃ ስራዎችን ስሰማ የኢትዮጵያ መንደሮችን እውነተኛ ገጽታዎችን እመለከታለሁ። ይመች ነው የሚለው። ይመቻችሁ እናንተንም። እንግዲህ ተወልደን ያደግንበት ከኛም በፊት የነበረች ሀገራችን ከኛም በኋላ ደግሞ የምትቀጥል ሀገር አለችንና እዛ ውስጥ ሁላችንም ህይወት ውስጥ ሰፈሮቻችን ተጽዕኖ አላቸው። አካባቢዎቻችን የኛ እድገት ላይ የኛ ህይወት ላይ ትልቅ የሆነ አስተዋጽኦ አላቸውና እኔም ማሳየት የምፈልገው አካባቢዎች ላይ የነበሩ ህይወቶች አሉ። ይሄ አብሮ መብላት፣ አብሮ መጠጣት፣ ተቻችሎ መኖር፣ ተደጋግፎ ተከባብሮ ተጋግዞ የመኖር ባህሎች አሉን እና እነሱ ደግሞ እነዚህ ያው ተቀጣጥለው የነበሩ ቤቶች አሉ አይደል? እዛ ውስጥ የነበሩን ህይወቶች አሉ። ዛሬ ላይ መታየት ያለባቸው እውነት የነበራቸው ህይወት አለ። ከአንዱ ቤት እንጀራ፣ ከአንዱ ቤት ሳህን፣ ከአንዱ ቤት ወጥ ተደርጎ እናት ልጇን ጎረቤት ጋር ሰጥታ፣ ያችኛዋ እናት አጥብታ፣ ችኛዋ ከገበያ ስትመጣ ሰጥታ፣ ወንድም ከወንድሙ እህት ከእህቱ ተባብሮ ተጋግዞ የኖረበት ህይወት አለና እሱን ህይወት በጣም እወደዋለሁ እና እሱን ማሳየት እፈልጋለሁ። በደንብ ወጥቶ መታየትም አለበት እና የነበረ አንድነትና ህብረታችንን ያጠናክራል ብዬ ስለማስብ ሰፈሮቻችን ውስጥ ብዙ እውነቶች ስላሉ እነሱን አምጥቶ ማሳየት ደስም ስለሚለኝ ነው እነዛን የማደርገው። ስለወደዳችሁትና አሪፍ እይታ ስላላችሁ በጣም እናንተንም አመሰግናለሁ። አርትስ ቲቪ ማን ይጠየቅ ቆይታ ጸዴ ነው። በጣም አሪፍ አሪፍ ጥያቄዎች ነው የሚጠይቁት። ይመቻችሁ። ኡፋ ይሄኛው ደግሞ ደስ የሚል ነው። ስለ እናት የሚሆን አጭር ስንኝ አሁን ሸልመኝ ነው የሚለውና እንግዲህ ሰው ካለእናት ባዶ ነው ብዬ አምናለሁ። እኔ ሰው ካለእናት ባዶ ነው። ፈጣሪም ሲሰራን እናት ልትገለጽበት ወይም ደግሞ ሊገልጻት የሚችል ስንኝ አለ ብዬ አላምንም። እናት ሁሉ ነገር ናት ነው የምለው እኔ። እናት ሁሉ ነገር ናት ነው የምለውና ይሄኛው ትንሽ ስሜታዊ የሚያደርግ ጥያቄ ነው። አርትስ ቲቪ ማን ይጠየቅ ቆይታ በጣም አሪፍ ጥያቄዎችን ያቀረባችሁልኝ። እሺ እንግዲህ ይሄኛው ጥያቄያችንን ደግሞ እንመለከታለን። ይሄኛው ጥያቄያችን አኩቻ በስፖርቱ ዓለም ላይና በቦክሱ ዘርፍ ላይ በደንብ ትንቀሳቀሳለህ፣ እንዴት ነው ስለሱ አጫውተን ነው የሚለው። ቦክስ እንግዲህ አዝናኝ ስፖርታዊ ጨዋታ ነው። በተለያዩ የስፖርት መድረኮች ላይ በቀጣይ የምታገኙኝ ይሆናል። በቦክሱ ዘርፍ ደግሞ እጅግ በጣም የምንገናኝና የምትዝናኑበት የምታዩት እንደሚሆን በደንብ ባለሙሉ ተስፋ ነኝ። ስፖርታዊ እንቅስቃሴዎች እንግዲህ እንደ ውሃ፣ እንደ ምግብ፣ እንደ መጠለያ፣ እንደምንጠጣው ውሃ ሁሉ ከህይወታችን መጥፋት የሌለበት አንድ የህይወት አካል ነው መሆን ያለበት ስፖርት። ጤናን የምንጠብቅበት ራሱ እነዚህ አሁን ድብርቶችን የተለያዩ ህይወት ላይ ያሉ ነገሮችን ራሱ ትሪት የሚያደርግልን ነውና ስፖርት የራሱ የሆነ የጤና ጥቅሞችም አሉት። ከመንፈስም የማደስ አይነት ባህሪ ስላለው ስፖርት የሚቆም እንቅስቃሴ አይደለም። ዘንጋ ያላችሁ ሰዎች ስፖርትም ጀምራችሁ እንቅስቃሴ ላይ ገባ ገባ በሉ እንላለን። ሌላኛው ጥያቄ ምንድን ነው የሚለው? እንግዲህ ያው ተወዛዋዥ እና choreographer መሆንን እናውቃለን። እስኪ ትከሻ ይፈተሽ አይነት ነው የሚለው። እንዴት ነው ይህ ነገር? ቁጭ ብለን ይቻላል ይቻላል፣ ግን እንዴት ነው? እስቲ እንሞክራ፣ እስኪ እንሞክራ እስኪ ይላል። ይኸውልህ እንደዚህ ነው። በደንብ ደግሞ ሞቅ አድርገን እንጫወተላችኋለን። በቀጣይ አሪፍ ጊዜ ይኖረናል። አርቲስት ቲቪ ማን ይጠየቅ ፕሮግራም ነው። ቆንጆ ጊዜን ያሳለፍነው። ወድጄዋለሁ። እኔ ይመቻችሁ። ምርጫው ነው ሲበላ አብሮ ሲበላ አብሮ፣ ምርጫው ነው ሲጠጣ አብሮ ሲጠጣ አብሮ፣ ምርጫው ነው ሲያገኝ አብሮ ሲያገኝ አብሮ፣ ምርጫው ነው ሲያጣም አብሮ ሲያጣም አብሮ። አሁነው አራዳ አራዳ አዛኝ ለተጎዳ፣ አሁነው አራዳ አራዳ አዛኝ ለተጎዳ፣ ምርጫው ነው ሲበላ አብሮ ምርጫው ነው ሲጠጣ ይሰኛል። እንግዲህ አርቲስት ቲቪ አኩቻ ማን ይጠየቅ ፕሮግራም ላይ አሪፍ ጊዜ አሳልፍ ያለው እንደምትወዱት እርግጠኛ ነኝ። ቆንጆ ጊዜ ነው ያሳለፍኩት። ውድድድድ ነው ያደረኩት። ይመቻችሁ። መልካም ጊዜ።